የማዕከላዊ ጎንደር ዞን ሕዝብ በግንባር ለሚገኘው ለመከላከያ ሰራዊት የስንቅ ድጋፍ አድርገዋል። የዞኑ ዋና አስተዳዳሪ አቶ ወርቁ ኃይለማርያም የህወሓት የሽብር ቡድን ለሶስተኛ ዙር ወረራ መፈጸሙን ተከትሎ የዞኑ ሕዝብ ለመከላከያ ሰራዊት የማያቋርጥ ደጀንነቱን አጠናክሮ ቀጥሏል ብለዋል።
የትግራይ ወራሪ ቡድን በእብሪትነት ተነሳስቶ ለሶስተኛ ጊዜ ወረራ አካሂዶብናል። ይህንን ወረራ ለመቀልበስ ህብረተሰቡ የማያቋርጥ የደጀን ድጋፍ እያካሄደ ያለበት ሁኔታ ነው ያለ። ዛሬ እንደምታዩት እዚህ ጋር የምታዩት በሰሜን ግንባር ለሚገኘው የእርድ እንስሳትና በግና ፍየል በሬዎችን ነው ይዘን የመጣነ።
እስካሁን የሚቀርብልን የነበረ የሎጂስቲክ አቅርቦት በተለይ በዚህ በወራሪው ያለበት አካባቢ ስለሆነ እኛ በዚህ በአማራ ክልል ውስጥ በሁሉም አካባቢዎች ማለት ይቻላል ደቡብ ማነው ጎንደር፣ ሰሜን ጎንደርም ደቡብ ጎንደርም በተመሳሳይ ጎጃም እንዲሁም በዚሁ በአካባቢው ያለው ማህበረሰብ የሚገባውን እያቀረበ ነው ያለው። ነገር ግን ይሄ ወራሪ ኃይል በአጋጣሚ ሆኖ በአማራ ክልል ውስጥ ነው እና በአፋር ነው ያለው። ሆኖም ግን ይህን ወራሪ ከቦታው ነቅሎ ለማውጣት ደግሞ ማንኛውም የኢትዮጵያ ሕዝብ መረባረብ መቻል አለበት።
አስፈላጊውን ግዳጅ ከመፈጸም አንጻር ህዝባችን ትልቅ የጀርባ አጥንታችን ነው። አሁንም እያደረገ ያለው ድጋፍ ይበል የሚያሰኝ ነው። ይህ ድጋፍ ደግሞ ይሄ አሸባሪ እስኪጠፋ ድረስ የህዝባችን ድጋፍ ለእኛ ትልቅ ስንቅና ሞራል የሚሆነ ለቀጣይም ተጠናክሮ መቀጠል አለበት የሚል ሀሳብ ነው የማስቀምጠው።
ድጋፉ በአጠቃላይ 2.5 ሚሊዮን ብር የሚገመት ነው። ከዚህ ቀደምም በወልቃይት ግንባር 20.5 ሚሊዮን ብር የሚገመት የእርድ እንስሳትና ደረቅ ምግቦች ድጋፍ አድርጓል። የሽብር ቡድኑ የአማራን ሕዝብ ለማጥፋትና ኢትዮጵያን ለማፈራረስ እየሰራ ያለውን እኩይ ምግባር ለመመከት የዞኑ ሕዝብ በወኔና በከፍተኛ ቁጭት እየሰራ ነው ያሉት ዋና አስተዳዳሪው፣ ወጣቶችና ህብረተሰቡ የዘማች ቤተሰብ የግብርና ስራዎችን እያከናወኑ ይገኛሉ።
በአንድ በኩል ግንባር ለዘመቱ ሚኒሻዎቻችን ላይ እርሻቸውን፣ ቤተሰቦቻቸውን፣ ከብቶቻቸውን በመከወን ከፍተኛ ስራ እየተሰራ ያለበት ጉዳይ ነው ያለ። የማዕከላዊ ጎንደር ዞን ሚኒሻዎቻችን ላይ በወልቃይት ግንባር ላይ ዘምተዋል። የእነሱን የእርሻ ቤተሰቦቻቸውን በመደገፍ ከፍተኛ እንቅስቃሴ እያደረገ ያለበት ጉዳይ ነው ያለ። በሌላ በኩል ደግሞ በአሁኑ ሰዓት የመከላከያ ሰራዊት እያደረገ ያለው እንቅስቃሴ የመከላከያ ሰራዊትን ለማጠናከር ህብረተሰቡ ልጆቹ መርቆ ከመከላከያ ሰራዊት ጋር እንዲቀላቀሉ በማድረግ በኩል ከፍተኛ ስራ እየተሰራ ያለበት ጉዳይ ነው ያለ።
በሁለቱም ዙር ከፍተኛ የሆነ የሎጂስቲክ ድጋፍ እና ደጀንነቱን ሲያሳይ የነበረ ነው። ከዛም ባለፈ ደጀን ብቻ ሳይሆን በግንባርም ጭምር ማዕከላዊ ጎንደር ከፍተኛ የሆነ የሰራዊት ቁጥር ያለው ሚሊሻ ጭምር ነበር በሁለቱ ዙር በዚህ ግንባር ያዘመተው። በዚህኛው በሶስተኛው ወረራ ጊዜ ደግሞ እንደተባለው የዘመቻውን ድጋፍ ወደ ወልቃይት ግንባር ሲያደርግ፣ በዚህኛው ግንባር ደግሞ ከፍተኛ የሆነ የደጀነት ድጋፉን እያሳየን ነው።
የሽብር ቡድኑ ለሶስተኛ ዙር የፈጸመውን ወረራ ለመቀልበስ መላው የኢትዮጵያ ሕዝብ ከዚህ በፊት የሚያደርገውን ድጋፍ አጠናክሮ መቀጠል እንዳለበት ተነስቶ በተለይም ከመከላከያ ሰራዊት ጎን በመሆን አንድነታችንን ማሳየት ይገባልም ተብሏል።
በአጠቃላይ እንደ ኢትዮጵያ፣ እንደ ክልል ብቻ ሳይሆን እንደ ኢትዮጵያ ሁላችንም አንድ ሁነን ተጠናክረን ይህን የመጣብንን ወራሪና አሸባሪ ቡድን ማጥፋት እስካልቻልን ጊዜ ድረስ ኢትዮጵያን ለማፈራረስ ስለሆነ ዓላማው፣ ኢትዮጵያን ላለማስፈረስ ደግሞ ማንኛውም ኢትዮጵያዊ የሆነ በጋራ በመቆም በደጀንነቱም በግንባርም ሁላችንም አንድ ሆነን መታገል እንዳለብን ነው የሚያመላክተው።
መከላከያ ኃይላችን መጠናከር መቻል አለበት። መከላከያ ኃይላችን ሲጠናከር ነው የተሻለ እንትን ሊኖረን power ሊኖረን የሚችለው። ስለዚህ ሁሉም በጥሪው መሰረት የመከላከያ ኃይላችንን የማጠናከር ግዴታ አለብን። ስለዚህ የልብ ብሎ መስራት መቻልና ወጣቱ መሳተፍ መቻል አለበት።